ትምህርታችንን ያቆምነው የኢትዮጵያ የመጨረሻ ዘመን የወንጌል እንቅስቃሴ ወይም ደግሞ የመጨረሻ ዘመን ከዝናቡ ጋር ተያይዞ ያለ ስራ ነው። ተልእኮ ለትውልድ ራዕይ ምንድን ነው ስራው ሲባል ከኢትዮጵያ ተነስቶ ወደ ዓለም ሁሉ የሚሄደውን ትውልድ ማስነሳት ነው። ይሄ ከኢትዮጵያ የሚነሳ ትውልድ አለ ወይ? ይሄ ኢትዮጵያ የሚነሳው ትውልድ ማን ነው የሚለውን ባለፉት ጊዜያቶች ስናይ በኢሳይያስ 18 ላይ ያለውን ትውልድ ማስነሳት ነው። ይህ ትውልድ የሚነሳበት የዘመን ስሌት ደግሞ የመጨረሻ ዘመን እንደሆነ ያሳያል። እነዚህ ትውልዶች የመጨረሻ ስራቸው መለከትና ምልክትን ማንሳት ነው። ይሄ የመጨረሻ ስራ የሚባለው የራእያቸው የመጨረሻ ስራ ሲሆን ግን ራእያቸውን ደግሞ የሚጨርሱበትን ክፍሎች እናያለን። በዚህ ውስጥ የምናየውና መመለስ ያለባቸው እርግጠኛ መሆን ያለንበት ነገር ምንድን ነው? የመጨረሻ ዘመን ነው ወይ? ከኢትዮጵያ ጋር የሚያያይዘው ነገር አለ ወይ? የመጨረሻ ዘመን ተብሎ በእግዚአብሔር ቃል ውስጥ አለ ወይ? እቺ ኢትዮጵያ ያለፈችው ኢትዮጵያ ናት? አሁን ያለችው ኢትዮጵያ ናት ወይስ ደግሞ ምንድን ነው የሚለውን ግልጽ አማርኛ መሆን ስላለበት በዚሁ በኢሳይያስ መጽሐፍ 18 ላይ ባለው ቃል ውስጥ እንመለከታለን ማለት ነው። በዚህ መጽሐፍ ላይ የሚነግረን ይህ ትውልድ ሲነሳ የእግዚአብሔር ቃል እንደሚናገረው ይህ ትውልድ ሲነሳ እግዚአብሔር አምላክ በመጨረሻው ጊዜ ላይ እግዚአብሔር ይላል ቁጥር 4 በፀሐይ ጮራ እንደ ደረቅ ትኩሳት በአጨዳ ወራት እንደ ጠል ደመና ሆኜ በማደሪያዬ በጸጥታ ተቀምጬ እመለከታለሁ አለ። መች ሲባል በአጨዳ ወራት እንደ ጠል ደመና ሆኜ በጸጥታ ምን እላለሁ? እቀመጣለሁ። በአጨዳ ወራት እግዚአብሔር አምላክ ምን አደርጋለሁ አለ? በማደሪያዬ ላይ ሆኜ ምን እላለሁ? እመለከታለሁ ወይም ደግሞ ረፍትን አደርጋለሁ። መች ሲባል የአጨዳ ወራት ላይ። ይህ የአጨዳ ወራት ደግሞ መጽሐፍ ቅዱሳችን የሚነግረን የመጨረሻ የእግዚአብሔር መንግስት የወንጌል ሰዓት ነው። የእግዚአብሔር መንግስት የወንጌል ሰዓት በመጨረሻ ዘመን እንደሚሰራ መጽሐፍ ቅዱስ በልዩ ልዩ መልክ ያስቀምጣል። ከዚህ ጋር ተያይዞ ቁጥር 5 ላይ እርሱ ከመከር በፊት አበባ በረገፈ ጊዜ የወይንም ፍሬ ጮርቃ ሲይዝ የወይን ዘንግ በማጭድ ይቆረጣል፣ ጫፎቹ ይመለምላል ብሎ ሌላ የሕይወት ስርዓትም አንድ ላይ ተያይዞ ይሰራል ይላል። እግዚአብሔር በአጨዳ ወራት ወይም በመጨረሻ ዘመን ላይ በመጨረሻ ስራ ላይ እኔ በመቅደሴ ሆኜ ረፍትን አደርጋለሁ ብሏል። ይሄ ረፍትን አደርጋለሁ የሚለውን ቃል ስናይ ምን ብለናል? እግዚአብሔር ወይም ደግሞ የዚህ ራእይ ባለቤት የሆነው እግዚአብሔር አሁንም በቤተ ክርስቲያን ጉዳይ ላይ ወይም ደግሞ በትውልዱ ጉዳይ ላይ ወይም በመንግስቱ ምድር ላይ ባለችው መንግስቱ ጉዳይ ላይ እግዚአብሔር ገና እንዳላረፈና ገና እየሰራ ያለ ስራ እንዳለ ነው የሚያመለክተው። እግዚአብሔር ለምሳሌ ከሙታን ሲነሳ በአብ ቀኝ ምን ብሏል? ከብሯል። በአብ ቀኝ ተቀምጧል። ነገር ግን still አሁንም በራሱ ጉዳይ ፈጽሞ ቢጨርስም በቤተ ክርስቲያን ጉዳይ ላይ ግን እግዚአብሔር አምላክ የሚያርፍበትን ቀን ይጠብቃል ማለት ነው። ትክክለኛ position ኑ ላይ በቤተ ክርስቲያን አቅጣጫ መግባት ይፈልጋል። ይህንን ተያይዞ መጽሐፍ ቅዱስ የአጨዳ ወራትን በተለያየ መልክ ያስቀምጧል። የመጀመሪያው የአጨዳ ወራት የሚባለው የመጨረሻ ዘመን በዝናብ ነው የተቀመጠው። ዝናቡ የዘመን ወይም ደግሞ የዓመታት ምልክቶች ናቸው። ለምሳሌ መጽሐፍ ቅዱሳችን የሚነግረን ስለ ዝናብ ወይም ደግሞ ስለ እንቅስቃሴዎች ሲነግረን እያንዳንዱ ዝናብ የራሳቸው የሆነ መልክና ባህሪ ያላቸው ናቸው።
መጽሐፍ ቅዱስ ሁለት አይነት ዝናብ እንዳለ ይነግረናል። አንደኛው ዝናብ የበልግ ዝናብ ሲሆን ሌላኛው የክረምት ዝናብ ነው በፍጥረታዊ። እንዲሁ ደግሞ በመንፈሳዊ ደግሞ እነዚህ ሁለት ዝናቦች እግዚአብሔር አምላክ ጀምሮ ቤቱን የጀመረበት፣ መንግስቱን የጀመረበት እንቅስቃሴና ቤቱ ደግሞ የሚጨረስበት ዘመን እንቅስቃሴ ሁለት ዝናብ የኋለኛውና የፊተኛው ዝናብ የሚባል አለ። የኋለኛውና የፊተኛው ዝናብ ማለት የፊተኛው የመጀመሪያው በልግ አይነት ዝናብ ሲሆን የኋለኛው ደግሞ የሚባለው ቀጥሎ የሚመጣው ትልቁ ዝናብ ወይም ደግሞ የመከር ዝናብ፣ የእግዚአብሔር መንግስት የሚፈጸምበት ዝናብ የመጨረሻው ሁለተኛው ዝናብ ነው። እነዚህ ሁለቱ ዝናቦች የመጀመሪያው ዝናብ መጀመሪያ እንደዘነበ ይነግረናል። ቀጥሎ ደግሞ በኋለኛው ዝናብ ጊዜ ሁለቱንም የያዘ ሁለቱንም ዝናብ አንድ ላይ የሚዘንብበት ጊዜ እንዳለ ይነግረናል። እነዚህ ዝናቦች አንደኝ ከጊዜ ጋር የተያያዙ ናቸው፣ ሁለትም ደግሞ ከእንቅስቃሴ ጋር የተያያዙ ናቸው። ሁለቱ ዝናቦች አንድም ዝናብ የመንፈስ ቅዱስ የመገለጥ ህይወት ስለሆነ፣ ዝናብ የመንፈስ ቅዱስ ህይወትና አሰራር revival ስለሆነ፣ ይህ revival አንድም ወቅት ነው የሚያሳየው፣ ሁለትም ደግሞ ውስጡ የያዘው አሰራር አለ። ከዚህ ጋር ተያይዞ የአጨዳ ወራቱ ደግሞ ቀጥታ የመከር ወራት ወይም ደግሞ መጨረሻ ዘመን የሚለውን ይይዛል ማለት ነው። ስለዚህ የኋለኛው ዝናብ ብለን እኛ የምንጠብቀው የመከር ወራት ዝናብ ነው። የመከር ወራት ዝናብ ብለን የምንጠብቀው። በዚህ ውስጥ ስለ ዝናብ መጽሐፍ ቅዱስ የሚናገረው ጥቂት የእግዚአብሔር ቃሎች እንይ። ኤርሚያስ መጽሐፍ ምዕራፍ 5 ላይ ሲናገር ምን ብሎ ተናገረ? ህዝቡን ሲናገራቸው በልባቸውም ይላል፣ በልባቸውም የፊተኛውና የኋለኛውን ዝናብ ይልና በልባቸውም የፊተኛውና የኋለኛውን ዝናብ በጊዜው የሚሰጠውን ለመከር የተመደቡትን ወራት የሚጠብቅልንን አምላካችንን እግዚአብሔር እንፍራ አላሉም ይላል። በልባቸው ማንን እንፍራ አላሉም? የመጀመሪያውንና የመጨረሻውን የኋለኛውና የፊተኛውን ዝናብ የሚሰጠውም ለመከር የተመደበውን ለመከር የተመደቡትን ወራት የሚጠብቅልንን አምላካችንን ምን እንበል እንፍራ አላሉም ማለት። እነዚህ ሁለቱን ዝናቦች ሲመድብና ሲሰጥ ለምን የተመደቡ ናቸው? ወራቶችን ምን የሚሉ የሚጠብቁ ናቸው። አንድም season ን ነው የሚያመለክቱት፣ ሁለትም ደግሞ ምንድነው revival ን ነው የሚያመለክቱት። Season ን ያሳያሉ። ለምሳሌ ክረምት ሲመጣ፣ ዝናብ ሲመጣ ክረምት መጣ እንደ ሰው ይላል። በፍጥረታዊ በመንፈሳዊም ፍጥረታዊ ነገር የመንፈሳዊ ዓለም ምሳሌ ስለሆነ ሰው በልቡ ይህንን የኋለኛውና የፊተኛውን ዝናብ የሚጠብቅልንን የሚመድብልንን እግዚአብሔርን ምን አላለም እንፍራ አላሉም ይላል። በሌላ ስፍራ በኢዩኤል መጽሐፍ ምዕራፍ 2 ላይ ሲናገር ስለ ሁለቱ ዝናብ ተያይዞ በእግዚአብሔር ቃል ውስጥ ያለው ምንድነው ሲባል በእግዚአብሔር ቃል ውስጥ ኢዩኤል ምዕራፍ 2 ቁጥር 23 ላይ እናንተ የጽዮን ልጆች አምላካችሁ እግዚአብሔር ይላል። የጽዮን ልጆች ማለት መንፈሳዊ ተካፍሎት ያላቸው ማለት ነው፣ የአዲስ ኪዳን ልጆች። እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋልና። የፊተኛው ማለት የቱ ነው? ያለፈው ማለት ነው። የፊተኛውን ዝናብ በጽድቅ ሰጥቷችኋልና እንደ ቀደመውም የፊተኛው እና የኋለኛውን ዝናብ አሁን የሚጠበቅ አለ። ለጽዮን ልጆች ከዚህ በፊት ዝናብ ተሰጥቷታል፣ የመጀመሪያ ዝናብ። አሁን ደግሞ በጽድቅ ነው የተሰጣቸው። አሁን ደግሞ እንደ ቀድሞውም የፊተኛውና የኋለኛው ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ፣ በእርሱ ምን በሉ እልል በሉ ይላል። ይህንን ደስ ይበላችሁ እንደተፈጸመ ትንቢት የሚያወራው ትንቢት ነው፣ ግን እንደተፈጸመ አድርጎ የሚያስቀምጠው ከላይ በዚህ ዝናብ ስለሰሩ ነው። ወንጌል ኢዩኤል ምዕራፍ 2 እመጣበታለሁ። ኢዩኤል ምዕራፍ 2 ላይ ያ ትውልድ በዚህ ዝናብ ነው የሰራው። ቃሉን የሚፈጽሙ ኃያላን ብርቱዓን ኃያላን ያላቸው፣ ብርቱ ያደረጋቸው፣ ኃያል ያደረጋቸው ይሄ ዝናብ ነው። በጽድቅ ተሰጥቷቸዋል። ወንጌሉን የሰሩት በምንድን ነው ሲባል በዚህ ዝናብ ነው። ነገር ግን ይሄ ዝናብ የእንቅስቃሴ የኃይል ብቻ ሳይሆን የዘመንም ነው፣ ወራት የተመደበበትም ነው። ይህንኑ መጽሐፍ ሲናገር ከሁለተኛው ዝናብ ጋር ተያይዞ የያዕቆብ ምዕራፍ 5 ላይ መጽሐፍ ቅዱስ ገበሬው የፊተኛውና የኋለኛውን ዝናብ ለመቀበል የሚታገስበትን መርህ ከጌታ መምጣት ጋር አያይዞ ያስቀምጧል። ቁጥር 7 ላይ እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ምን በሉ? ታገሱ። ጌታ ምን ይላል? ይመጣል። ጌታ እስኪመጣ ታገሱ። እነሆ ገበሬው የፊተኛውና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ምን ይላል? ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁ አጽኑ፣ የጌታ መምጣት ምን ብሏል? ቀርቧል። ከጌታ መምጣት ጋር የተያያዘ የመጨረሻ እንቅስቃሴ የሚሆን የመጨረሻ ወራት ምንድነው ሲባል የሁለተኛው ዝናብ ነው። ሁለተኛው ዝናብ የመከር ስራ የሚሰራበት ነው። ሁለተኛው ዝናብ የመጨረሻ revival ነው። ሁለተኛ ዝናብ የሚባለው ኃያላኖቹ ቃሉን የሚፈጽሙበት፣ ወንጌልን የሚሰሩበት፣ ምልክትና መለከት የሚያነሱበት ዘመንም ነው፣ አቅምም ነው። በጽድቅ እግዚአብሔር እንደሚሰጥ መጽሐፍ ቅዱስ በተስፋ ቃል ያስቀምጣል። ስለዚህ ይሄ የመጨረሻ ዘመን መሆኑ በእግዚአብሔር ቃል ውስጥ በዝናቡም አስቀምጦታል፣ በአጨዳ ወራትም አስቀምጦታል። በዚህን ጊዜ እግዚአብሔር ምን ብሏል? ምን ላለው ብሏል? አርፏል። በማን ምክንያት ሲባል ከነዚህ ትውልዶች ረጅም ከሆነ፣ ለስላሳ ከሆነ፣ አስደንጋጭ ከሆነ፣ እንዲሁም ደግሞ ምን ከሆነ ወደሚረገጥና ወደሚሰፈር ወንዞች ምድራቸውን ወደሚከፋፍሏት የተባሉ እነዚህ ትውልዶች ሲነሱ ወደ እግዚአብሔር በጸጥታ ወደ ተቀመጠበት መቅደሱ፣ ወዳረፈበት መቅደሱ ምን ይመጣለታል? ለስሙ ክብርና ምን ይመጣለታል? መስዋዕት ይመጣለታል። ቁርባን ይመጣለታል። ቁርባንን የሚቀበልበት መች? በአጨዳ ወራት፣ መች? በመከር ወራት። ይህ የመከር ወራት በሁለተኛው ዝናብ ጊዜ፣ ይህ ሁለተኛ ዝናብ ወራትም ነው የተመደበበት ነው። ሁለትስ ኃያላኖቹ ቃሉን የሚፈጽሙበት ምንድን ነው? አቅምና የመንፈስ እንቅስቃሴ ነው። መጽሐፍ ቅዱስ በዚህ ዝናብ ውስጥ ምን እንደሚሰራ ሲናገር በዚህ revival ውስጥ ወይም ደግሞ በዚህ የመጨረሻ ዘመን እንቅስቃሴ ውስጥ focus ኡ ምንድነው ሲል ራእይ ምዕራፍ 10 ላይ ትኩረቱን ያስቀምጣል። ይሄንን ትንቢት ለመገናኘት መሽቀዳደም አይደለም የሚያስፈልገው፣ ማንነት ነው የሚያስፈልገው። ወይም ደግሞ ኢትዮጵያ ራእይ ያላት፣ ኢትዮጵያ ዝናብ፣ ኢትዮጵያ revival እንደሱ አይደለም የሚያስፈልገው። የሚያስፈልገው ማንነት ብቻ ነው። ስላለን ስላላለን አይደለም። ማንነት አቅም አለ ወይ? አቅም አለን ወይ? የአቅም ጉዳይ ነው more of። ስለዚህ በዚህ መጽሐፍ ላይ ምንድነው በዚህ የአጨዳ ወራት ከዝናቡ ጋር ተያይዞ የሚሰራው ሲባል ወንጌል ነው። ይህ ወንጌል በዚህ ራእይ መጽሐፍ ላይ ሲናገር ከመልአኩ እጅ ታናሹትን መጽሐፍ ምን በል ውሰድ፣ የተከፈተውን መጽሐፍ ምን በል ውሰድ ተባለ። ሄዶም ታናሺቱን መጽሐፍ ስጠኝ አልሁት። እርሱም ውሰድና ብላት፣ ሆድህን መራራ ታደርጓለች፣ በአፍ ግን እንደ ማር ምን ትላለች? ትጣፍጣለች። ከመብላቱ በፊት የዛ የሚበላው ነገር የሚታጠቀው ነገር ምን አይነት ባህሪ ያለው የመጣፈጥና ቀጥሎስ ሆዱን መራራ የማድረግ። ይሄ ሆዱን መራራ የሚለው normal ቃል bile ወይም womb የሚባለው ውስጠኛ ክፍል ነው። ግን more focus አድርጎ ሊያጠነጥን በውስጠኛ መሰረታዊ ትርጉም ውስጥ heart ነው። ቃሉ ሲፈታው heart ን ነው። Bile ይላል፣ womb ይላል። ግን Specially ነገሩን መተርጎም የተፈለገው by implication ምንድነው? Heart ነው። አፍህ ላይ ወይም ስትናገረው ወይም ስታስበው ይጣፍጣል፣ ድንቅ ነው። አሁን ለምሳሌ እየተማራችሁ ስትመጡ ቀጣይ ምዕራፎችን እያየን ስንመጣ እየተገረምን ልንመጣ እንችላለን። ግን ደግሞ ባህሪው ምን እያደረገ ነው የሚመጣው? መራራ የሆነ strong እያደረገ፣ ጨካኝ እያደረገ፣ እያስወሰነ የሚመጣ ባህሪ ያለው። ስለዚህ ውሰድና ምን በል ብላ። ለምንድን ነው የምትበላው ሲባል የሚበላውም ሆዱን መራራ ካደረገውና ከለወጠው በኋላ የታጠቀበት ዓላማ በብዙ ወገኖችና በአሕዛብ በቋንቋዎችም በነገስታትም ላይ እንደገና ትንቢትን ትናገር ዘንድ ይገባሃል ተባለልኝ። ለምንድን ነው ትውልዱ የታጠቀው ሲባል በዚህ የመጨረሻ ዘመን ጊዜ ላይ መጽሐፉ እንዲበላ የተባለለት ምክንያቱ ሲባል ለአሕዛብ፣ ለቋንቋዎች፣ ለነገስታት እንደገና ምን ለመናገር? ትንቢትን ለመናገር። አሁን ይሄ ትንቢትን መናገር ሲባል አሁን እኛ የምንለውን ትንቢት አይደለም። ትንቢት በመንፈስ ተነድተን የምናወራው አይደለም። ትንቢት ተብሎ የጸጋ ስጦታውን አይደለም። ለነገስታት በልዩ ልዩ ቋንቋ ለአሕዛብ ሁሉ የሚነገረው ትንቢት መጽሐፍ ቅዱስ ራእይ ምዕራፍ 19 ላይ ሲናገር ይህ የትንቢት መንፈስ የክርስቶስ ምስክር ነው ይላል። የትንቢት መንፈስ ምንድነው? የክርስቶስ ምስክር ነው ይላል። ራእይ ምዕራፍ 19 ላይ ይህ የትንቢት መንፈስ ምን አይነት ነው ሲል መልአኩ ከገለጠለት በኋላ መልአኩን ሲመልስለት እኔም እንዳንተ ባሪያ ነኝ ሲለው ልሰግድለትም በእግሩ ተደፋው ይልና እርሱም እንዳታደርገው ተጠንቀቅ፣ ከእናንተ ጋር የኢየሱስ ምስክር ካላቸው ከማ ዮሐንስ ራእይ ሐዋርያው ዮሐንስ ማለት ነው። ከእናንተ ጋር ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ እኔም እያገለገልኩ ነው ያለሁት። በጣም የሚገርም መገለጥ ሲያመጣለት ያንን መገለጥ ላመጣለት መልአክ ሊሰግድለት ሲል ዮሐንስ አትስገድ፣ አንተም ምስክር እንዳለህ ምስክር እንዳላቸው ከወንድሞች the same ለዚህ ምስክር የምሰራ ነኝ አለና አብሬ ባሪያ ነኝ አለና ለእግዚአብሔር ስገድ አለና የኢየሱስ ምስክር የትንቢት መንፈስ ነውና አለኝ። አሁን ትመሰክራለህ፣ ትንቢት ትናገራለህ ሲባል ስለ ኢየሱስ ምን ትላለህ ነው? ትመሰክራለህ ነው። ለምን ትውልዱ የተባለው ኢሳይያስ 18 መለከትን ምን ተለይ ያነሳሉ፣ ምልክትን ያነሳሉ፣ መለከትን ምን ይላሉ? ይነፋሉ። ምልክቱ Christ ነው። መለከቱ ደግሞ ስለ Christ ያለ ወንጌል ነው። ከክርስቶስ ውጪ ሌላ ምንም ነገር የለም። የትንቢት መንፈስ መጽሐፉን ስትበሉ ትንቢት ነው የምትናገሩት። ይሄ ትንቢት ግን ምንድነው ሲባል ይሄ ትንቢት አይነቱ ስለ ክርስቶስ ያለ ምስክርነት ነው። ወይም ደግሞ ሞቱና ምኑ ነው ትንሳኤውን ለቋንቋዎች፣ ለአሕዛቦች፣ ለነገዶች ሁሉ ምን ማለት ነው መናገርና ማወጅ ነው ይላል። ይህንን የትንቢት መንፈስ ወይም ደግሞ የክርስቶስ ምስክር የተባለው በመጨረሻ ዘመን ጋር ተያይዞ ኢየሱስ ክርስቶስን አንድ ጥያቄ ተጠይቋል። ማቴዎስ ምዕራፍ 4 ላይ የመጨረሻው መምጣት ምንድነው አሉት። ምልክቱ ምንድነው አሉት። የዛን ጊዜ ኢየሱስ ክርስቶስ የመጨረሻ ዘመን ምልክቶችን ካወራ በኋላ ዳሩ ግን አለና ለአሕዛብ ምስክር ይሆንባቸው ዘንድ የመንግስቱ ወንጌል ምን ይላል? ይሰበክላቸዋል። ምስክር እንዲሆንባቸው ይሄ ይሄ ይመጣል፣ ሐሰተኛ ነቢይ ይነሳል፣ እርስ ፍቅር ይቀዘቅዛል፣ እንደዚህ ጦርና የጦር ወሬ አለ፣ ረሃብ ይኖራል፣ እንዲህ ይመጣል፣ እንዲህ ይመጣል። ግን ምስክር እንዲሆንባቸው ቀድሞ ቀድሞ ምን መሆን አለበት? መሰበክ አለበት ቀድሞ። ለምን ሰዎች የክርስቶስን ወንጌል ሳይቀበሉ ወደዚህ ከእምነት ውጪ ወዳለ የመጨረሻ ዘመን መልክ ተላልፈው ከመሰጠታቸው በፊት ይነገራቸዋል። እምቢ ብለው ወደዛ ሲገቡ ያ ነገር ትክክል እንዳልሆነ ሲረዱ የተነገራቸውን ወንጌል ያስባሉ። ቤተክርስቲያን ከተነጠቀች በኋላ ያስተውላሉ። ሐሰተኛ ክርስቶስን ሲያዩ ያስተውላሉ። ምስክር ግን እንዲሆን ምን መደረግ አለበት? የመንግስቱ ወንጌል በመጨረሻ ምን መባል አለበት? መነገር አለበት። የመንግስቱ ወንጌል ሳይሰበክ መጨረሻ ምን አይልም፣ አይመጣም። ነገር ግን በእነዚህ የመጨረሻ ዘመን የህይወት ስርዓቶች ውስጥ በመከራ ውስጥ ምን አይነት ሰዎች አሉ? እስከ መጨረሻ የሚጸኑ ሰዎች አሉ። እስከ መጨረሻ የሚጸና እርሱ ምን ይላል? ይድናል። እስከ መጨረሻ በመጽናት የሚሄዱ ሰዎች አሉ። የመንግስቱን ወንጌል በመናገር የሚያልፉ አሉ። በመጨረሻ ዘመን መልክ ውስጥ ደግሞ የሚያዙ ሰዎች አሉ። ከመጨረሻ ጋር ዘመን ጋር ተያይዞ የእግዚአብሔር መንግስት የሚያደርገው ነገር ወንጌልና ወንጌል ብቻ ነው። በዚህ ውስጥ ልብ ብላችሁ ተመልከቱ። መጽሐፍ ምን ይላል? ሐዋርያ መጽሐፍ ምዕራፍ 2 ላይ ጴጥሮስ ሰክረን አይደለም፣ ጉሽ የወይን ጠጅ ጠላም ጠጥተን አይደለም፣ ነገር ግን በነቢዩ በኢዩኤል ምንድነው ያለው? ሐዋርያ ምዕራፍ 2 ላይ እንዲህ አለ፣ ነገር ግን አለ እናንተ እንደመሰላችሁ እነዚህ የሰከሩ 2:15 ላይ እነዚህ የሰከሩ አይደሉም፣ ከቀኑ ስንት ሰዓት ነው? ሶስተኛ ሰዓት ነውና ነገር ግን አለና ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። አሁን የመጨረሻ ዘመን ላይ እነ ጴጥሮስ በጽድቅ ምን ተቀብለዋል? የመጀመሪያውን ዝናብ ተቀብሏል። ያንን ዝናብ ሲቀበሉ የተፈጸመባቸው ትንቢት የቱ ነው? በኢዩኤል ምዕራፍ 2 ላይ እንደተነገረው ነው። እንደዚህ በቤተ ክርስቲያን ላይ እግዚአብሔር ያስታጠቃት ለትውልዱ ያስታጠቀው ቃል አለ። ያንን ቃል ነው የተፈጸመው። ምን የሚል ቃል ነው? እግዚአብሔር ይላል በመጨረሻ ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ ምን እላለሁ? አፈሳለሁ። ወንዶች ሴቶች ልጆቼ ትንቢትን ምን ይላሉ? ይናገራሉ። ጎበዞቻቸውም ራእይን ያያሉ፣ ሽማግሌዎቻቸው ህልምን ያልማሉ። ደግሞ በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትን ምን ይላሉ? ይናገራሉ። ትንቢትን ይናገራሉ ማለት ስለ ክርስቶስ ምን ይላሉ? ይመሰክራሉ። ቀጥሎ ሲመሰክሩ የምታዩት ኢየሱስ ክርስቶስ ሞቶ እንደነበር፣ እንደተነሳ፣ ለዚህም ለድውይ ሰው ፈውስ እንደሰጠው፣ ኢየሱስ እርሱ ክርስቶስ እንደሆነ እኛ አይተናል፣ ሰምተናል፣ ዳሰናል ነው የሚሉት። ትንቢትን ይናገራሉ። መንፈስ ሲመጣ ድንቆችን በላይ በሰማይ ምልክቶችን በታች በምድር እሰጣለሁ። ዝናቡ ምን ያደርጋል? ገበሬው የሚዘራውን ዘር ወይም የሚሰሩት ወንጌል ቶሎ ቶሎ ምን ይሰጣቸዋል? ድንቆች፣ ምልክቶች ያጸናላቸው ነበር ይላል። ኢየሱስንም መጽሐፍ ሲናገር ምን እግዚአብሔር አብ መንፈሱን እያደለ ምን ይላል? በድንቆች በታምራቶች ያጸናለት ነበር ይላል። አሁን እኛ ዝናቡ አንድ የምንጠብቀው እንደ ገበሬ ለዘራነው ዘር የከበረ ፍሬ ለመቀበልና ለማግኘት ምን ያስፈልገናል ሲባል ዝናብ ያስፈልገናል። ኃያል ቃሉን መፈጸምና መከናወን የሚችለው ዝናብ ሲኖር ብቻ ነው። አለበለዚያ አይሆንም። ግን እነዚህ ሰዎች ይህንን የፊተኛውን ዝናብ ሲናገር፣ በጽድቅ የተቀበሉትን ዝናብ ሲናገር፣ መንፈስ ሲመጣ በባሪያዎች ላይ ትንቢት ይናገራሉ። ትንቢትን ሲናገሩ ደግሞ ወይም ሲመሰክሩ ስለ ክርስቶስ ሰማይ አብሯቸው ምን ይላል? ይገለጣል። የእግዚአብሔር መንግስት ከነሱ ጋር ይሰራል። ስለዚህ ድንቆች በላይ በሰማይ ምልክቶች በታች በምድር እሰጣለሁ። ደም፣ እሳት፣ የጢስ ጭጋግ ይሆናል። ታላቅ የሆነ የተሰማ የጌታ ቀን ሳይመጣ ፀሐይ ወደ ጨረቃም ጨረቃም ወደ ደም ሳይለወጥ አለና የጌታን ስም የሚጠራ እርሱ ምን ይላል አለ? ይድናል ብለው የጌታን ስም አወጁ። ይሄ ነው የተፈጸመው አለ። አሁንም ለኛ የሚፈጸመው ይሄ ነው። በጽድቅ ዝናብን ሁለቱንም ዝናብ የሚሰጥ እግዚአብሔር ለሐዋርያት የሰራም ለኛም ይሰራል። ጳውሎስ ለኔ የሰራልኝ ከማስበውና ከምጠይቀው በላይ አብልጦ እንደ ኃይሉ መጠን ነው የሰራብኝ አለ ኤፌሶን ምዕራፍ 3 ላይ ቁጥር 1። በቤተ ክርስቲያንም እስከ ትውልዶች ድረስ እንዲሁ ነው። በጥያቄያችንና በሐሳባችን። አሁን ይህን ትምህርት የምናስተምርበት ምክንያት ምንድን ነው? ሐሳባችንን ለመቀየር ነው። የእሱ ሐሳብ እኛ ውስጥ ሲገባ፣ የትንቢት መንፈስ ሲገባ፣ መጽሐፉን ስንበላ፣ ቀጥሎ ስንጠይቅ እግዚአብሔር እንደኛ አቅም ሳይሆን እንደመጣው የዝናብ አቅም ምን ይላል? የከበረ ፍሬ እናፈራለን። ስለዚህ ኢዩኤል መጽሐፍ ላይ እስኪ የእኛን መልክ ደግሞ እነዚህን መልካቸውን እንደወሰዱ እኛም መልካችንን እንውሰድ። ኢዩኤል ምዕራፍ 2 ላይ የትንቢቱ ቃል ምንድን ነው የሚለው? የትንቢቱ ቃል የሚነግረን ኢዩኤል ምዕራፍ 2 ላይ የእግዚአብሔር ቀን መጥቷል፣ እርሱም ቀርቧል፣ በጽዮን ምን በሉ? መለከት ንፉ። መጨረሻው እንዲመጣ አለ ኢየሱስ። ምን በሉ አለ? ወንጌልን ምን በሉ? ስበኩ። አሁንም የእግዚአብሔር ቀን እርሱም ቀርቧልና በጽዮን መለከትን ምን በሉ? ንፉ። በቅዱሱም ተራራ ላይ እሪ በሉ። ምን በሉ? እሪ በሉ። ጩ፣ የመጨረሻ አቅማችሁን ተጠቅማችሁ ተናገሩ ማለት ነው። እሪ ያለ ማለት ጮኸ ሳይሆን በቃ በጥብጡ እንደማለት ነው። ቀውጡት ማለት ነው። መች ግን ሲባል መጽሐፉን ከበላን ነው። አሁንም በዚህ ትምህርት ውስጥ ሰው መጽሐፉን ካልበላ ጥቅም የለውም። ውስጡ መራራ አይሆንም፣ ይጣፍጠዋል። ከዛ ሌላ ነገር ሲበላ ጣዕሙ ይጠፋበታል። የበላ ሰው ይጣፍጠዋል። ወደ ውስጡ ያስገባ ሰው ግን ወደ ኸርቱ ወደ ልቡ ያስገባ ሰው መራራ ያደርገዋል። ትንቢት እንዲናገር እንዳይፈራ እነዚህ መልኮች ይገለጡበታል። ምን ውስጣችን መራራ ሲሆን መልካችን ይቀየራል። መልካችን ደግሞ መጽሐፍ ሲናገር ምን አለ? መለከት ንፉ፣ በቅዱስ ተራራ ላይ እሪ በሉ፣ በምድር የሚኖሩ ሁሉ ይንቀጥቀጡ ይንቀጥቀጡ፣ የእግዚአብሔር ቀን መጥቷል። ምን ጉድ መጣብን ይበል ትውልዱ። ምን አይነት ጉድ መጣ? የጨለማ የጭጋግ ቀን፣ የደመና የድቅድቅ ጨለማ ቀን ነው። ታላቅና ብርቱ ሕዝብ በተራራ ላይ እንደ ወገግታ ምን ብሏል? ተዘርግቷል። ከዘላለም ጀምሮ እንደነርሱ ያለ አልነበረም። ከነርሱ በኋላ እስከ ብዙ ትውልድ ድረስ እንደነርሱ ያለ ከእንግዲህ ወዲህ አይሆንም። እንደነርሱ ያለ የለምም አይኖርም የተባለው የተለየ ፊት ኖሯቸው አይደለም። ያስባላቸው በተራራ ላይ ለሰልፍ የወጡበት መልካቸው ነው። መልካቸው ደግሞ የሆዳቸው መራራ መሆን ነው። የሆዳቸው መራራ መሆን እሪ የሚሉት የሚነፉት መለከት የውስጣቸው አቀማመጥ ምን አይነት ናቸው ሲባል እንደነሱ የለም ያስብላል። ከዛ እንደነርሱ ወዲህም አይሆንም ካለ በኋላ ቁጥር 3 እሳት በፊታቸው ትባላለች፣ በኋላቸውም ነበልባል ታቃጥላለች። በምድሪቱ በፊታቸው እንደ ኤደን ገነት፣ በኋላቸው ደግሞ የምድረ በዳ በረሃ ናት፣ ከእነርሱ የሚያመልጥ የለም። እነዚህ ሰዎች የነሱ ስራ ዝናቡና መለከቱ አንድ ላይ ሲሰሩ ምን የማድረግ አቅም አላቸው ነው? የመግዛትና የመውረስ አቅም አላቸው ነው። ሰዎች ወደ እግዚአብሔር መንግስት ሲመልሱ ጮኸው ዝም ብለው የሚገቡ አይደለም። ፍሬ ይዘው ነዶ ተሸክመው ነው የሚመጡት። ወይም ደግሞ በብዙ ምልክት ድንቅ ተአምራት እግዚአብሔር አብሮ ሲሰራ ብዙ ትውልዶችን ከጨለማ ወደ ስሙ ወደሚጠራበት መቅደስ ምን ይላሉ? ይጠራሉ ነው። ከፊታቸው ኤደን ገነት ነው፣ ከኋላቸው በረሃ ነው ማለት ምን እያደረጉ ነው የሚመጡት? Overcome እያደረጉ ነው የሚመጡት። ኤርሚያስ ምዕራፍ 5 ላይ እንዳለው ማለት ነው። ህዝቡን በፊት እንጨት አድርጌያለሁ፣ የአንደበት ውስጥ ያለውን ቃል ደግሞ ምን ብያለሁ? እሳት አድርጌያለሁ፣ አንተም ትበላቸዋለህ ይላል። በሌላ አማርኛ ስራው ከኛ አቅም በታች ይሆናል። ዓለሙ ከኛ አቅም በታች ይሆናል። ለምን ሲባል እኛ የተነሳንበት አቅም ያለ ዝናብ ከሆነ ገበሬ ይዘራል፣ ከዛስ ያገኘውን ፍሬ ብቻ ይዞ ይወጣል። ሁለቱ ዝናብ በጽድቅ ሲመጣ ግን የከበረ ፍሬ ይዘው ነው የሚመለሱት። መጽሐፍ ሲናገር ወዲያውኑ ይሄንን ጥቅስ ጠቅሶ ሐዋርያ ጴጥሮስ 3000 ሰው ነው ያገኘው። 3000 ሰው መከር አገኘ ወዲያውኑ። ሌላ ስፍራ ደግሞ ጴጥሮስ እየተናገረ በሚሰሙት ላይ መንፈስ ገባባቸው ይላል። ዝናብ ነዋ። በሚሰሙ እየሰሙ መንፈስ ገባባቸው። እንዳውም እነሱ የሚቸግራቸው ብዙ ከ3 ዓመት ውጪ ሌላ ትምህርት background ም ስለሌላቸው በቅዱስ ብላቴና ለመፈወስ እና ድንቅ ታምራት ለማድረግ እጅህን በምዘረጋበት ጊዜ ይልና ቀላል ነው ማለት ነው። በምዘረጋበት ጊዜ ለባሪያዎች መናገር እንዲችሉ ምን በል ቃልህን ስጣቸው። አሁን የሐዋርያት ጥያቄ ዝናብ አይደለም። ጥያቄው አሁን የቃል ነው፣ እነሱ ጋር የዘር ነው። እንደሚገባ እንድናገር አቅም ስጠን ነው። ዝናብህን በምጥል ጊዜ፣ እጅህን በምዘረጋ ጊዜ። እኛ ዘመን ደግሞ ተቃራኒ ማለት ነው። ቃሉ አለ፣ ዘሩ አለ፣ ግን ምኑ የለም፣ ዝናቡ የለም። ግን ገበሬው በምን ይጠብቃል? በትዕግስት። በአንድ ዙር 3000 ነው መከራ ያጨደው ጴጥሮስ። እየተጨመሩ መጡ ይላል። ምክንያቱ ሲባል ዝናብ ስለነበር። በዚህ ውስጥ ትውልዱ እንዲህ ነው አለ። እሳት በፊታቸው ትባላለች፣ በኋላቸው ነበልባል ታቃጥላለች። ምድሪቱ ከፊታቸው ምን ይሆናል? ኤደን ገነት፣ ከኋላቸው ምድረ በዳ፣ ከነርሱ የሚያመልጥ የለም ይልና ምን አይነት መልክ አላቸው ይላል። መልካቸውን ሲናገር እንዲህ ያለ መልካቸው እንደ ፈረስ መልክ ነው። እንደ ምን መልክ ነው? እንደ ፈረስ መልክ ነው። እንደ ፈረሶችም ይሮጣሉ። መልካቸው እንደ ፈረስ መልክ ነው፣ እንደ ፈረሶች ይሮጣሉ። በተራራ ላይ እንዳሉ ሰረገሎች ድምፅ፣ ገለባውን እንደሚበላ እንደ እሳት ነበልባል ድምፅ፣ ለሰልፍ እንደተዘጋጀ እንደ ብርቱ ሕዝብ ያኮበኩባሉ። ከፊታቸው አሕዛብ ይንቀጠቀጣሉ፣ የሰው ፊት ሁሉ ይጠቁራል አለ። መልካቸው ምን አይነት መልክ አላቸው? ከፊት ለፊት ላለው አጀንዳ የሚመጥን መልክ ነው ያላቸው። ለምሳሌ ለጦርነት ሰው ተጠርቶ ለሰርግ ቤት ወይም ደግሞ ለጭፈራ ፕሮቶኮል አይሆንም። ለዳንስ ፕሮቶኮል የተዘጋጀ ሰው ለእንትን አይሆንም። ለዚህ ነው መጽሐፍ ሲናገር ይሄ ሕዝብ ጌዲዮን ጋር ሲመጣ ብዙ ነው አለ፣ ብዙ ነው፣ ይቀነሷል። ለምን የሚፈለገው የሰው አይነት ምን አይነት ነው ሲባል እግዚአብሔር አደረገ ተብሎ ድሉ የጌዲዮንና የእግዚአብሔር ነው ሚል ትውልድ ነው የሚፈለገው። ይሄ ትውልድ ደግሞ ለመታወቅ መሄድ መንገድ ያስፈልጋል፣ የሚፈተንበት test የሚደረግበት። ለዛ አንዳንዶቹ 300 እስኪቀሩ ድረስ አንዳንዶቹ ውሃ ሲጠጡ፣ አንዳንዶቹ የፈራ የደነገጠ ተብሎ ስለ ጉዳዩ ሲነገራቸው፣ ለምሳሌ ይሄ ትምህርት የተማሩ ሰዎች ብዙ ሰዎች ከዚህ በፊት ወደ ኋላ ተመልሰዋል። ስለ መስዋዕትነት ሲማሩ፣ ስለ መስዋዕትነት ትምህርት ስትማሩ የምትመለሱ ካላችሁ መመለስ ነው፣ በቅርብ ማለት ነው፣ ብዙ ሳትርቁ። ቀጥሎ ደግሞ አይ አለን አያስፈራንም ያሉ ሰዎች ደግሞ ድንገት የሚመጣ ነገር ይሄ church አለ አይደለ? ሀብቶቻችን ሐሜት እንትን ወሬ እንትን አለዋል ደንበኛ እዚህ church ውስጥ ማይጠፉ ነገሮች፣ እነዛ ነገሮች እንደ ደራሽ እንትን ይመጣና ወይ የፓስተሩ እንትን ወይ የአገልጋዮቹ እንትን የሆነ ደራሽ ነገር ይመጣና ጎንበስ እንዳለ ምን ይለዋል? ይወስደዋል። ግን አጎንብሰው በጉልበታቸው ተንበርክከው የሚጠጡ ሰዎች እንዴት አሉ? የሚመጣውን አዩና ምን አሉ? እርስ በርሳቸው አይገላመጡም ስለሚል ምን አይልም፣ እርስ በርሳቸው አይገጫጩም የገዛ መንገድ ስለሚል ፈቀቅ ይላል። ለምን? Ready ነው፣ ሁሌ ready stand by ስለሆነ ምንም ነገር ሲመጣ አይቶ ቶሎ ብሎ pattern ኑን ይቀይራል። ነገር ግን እነዛ እንደ ውሻ ተንበርክከው ሲጠጡ ready ያልሆኑ እስኪነሱ ድረስ ደራሽ ውሃ ይዟቸው ይሄዳል። ስለዚህ መጨረሻ የቀረው ትውልድ ምንም ነገር አልሰራም። ችቦና እንትን ይዞ ብቻ ድሉ የእግዚአብሔርና የጌዲዮን ነው ብሎ መግባት ብቻ ነው። ከዛ ማን ይሰራል? እግዚአብሔር ይሰራል። አሁንም የዚህ ትውልድ መልክ አለ። የመጀመሪያው መልክ ለዛ ለጦርነቱ ወይም ለትልቁ ድል ወይም ለስራው ምን አይነት መልክ ያስፈልጋል ሲባል የፈረስ መልክ ያስፈልጋል። ከዝናቡ ጋር አብሮ ለመቀጠል የፈረስ መልክ ያስፈልጋል። እንደርሱ ያልነበረ ትውልድ ለመሆን የፈረስ መልክ ያስፈልጋል። መጽሐፍ ስለ ፈረስ መልክ
ተሞኝቼ አይደለም የማመልክ ኢየሱስ ኢየሱስ ሁሌም ምልህ፣ ኧረ እኔስ ገብቶኛል አንዴ ፍቅር